አንዳንዶቻችሁ ደግሞ ውሸቱን ነው እንደውም የምኞቱን ያድርግለት እያላችሁ የምትራገሙ ሰዎች አላችሁ። ለእናንተ ምንም መልስ አልሰጣችሁ። ምንም መልስ መስጠት ስለማልፈልግ፣ ምክንያቱም ክፉ ሰው ምንጊዜም ክፉ ነው። ቁስሉ እንግዲህ እንደምታዩት ሁሉም ነገር ደርቋል። ምንም የሚያስፈልገው ነገር የለም። ሁሉም ነገር ለይቶለታል። በጣም አሪፍ ላይ ነው አሁን ያለሁት እና ያመመህ አትመስልም ምናምን ምናምን የምትሉ ሰዎች አላችሁ። ለእናንተ ሂዳያ ይስጣችሁ። ምክንያቱም እናንተ ማየት የፈለጋችሁት እኔ ብስቁልቁል ብዬ በጣም ተጎድቼ ምናምን ነው ማየት የፈለጋችሁት አይደል እንዴ? እኔ እኮ መጀመሪያም እኮ አያመኝም እኮ ተናግሬያለሁ እኮ፣ ድሮም በህመም አይሰማኝም። ነገር ግን ስመረመር በውስጥ እንዳለ ነው የነገሩኝ እና ወደ ውጭ ሀገርም በህጋዊ ምርመራ ወስጄ መሄድ እንደማልችል ምናምን ስለነገሩኝ እንጂ ይህን ነገር ማስወጣት የፈለኩት በራሴ በፍቃድ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ውድ ተመልካቾቼ በጣም ከልብ ከልብ አመሰግናለሁ። ማመስገን የምፈልገው ሰው ምንድን ነው፣ ዛሬ ላይ በቃ በስነ ስርዓት በአፋጣኝ ሳያርግብህ ምናምን እያላችሁ ብዙ ሰዎች የመከራችሁኝ ሰው ያላችሁ በእናንተ ብርታትና በእናንተ ማበረታታት እዚህ ደረጃ ደርሻለሁ ማለት ነው። ውድ ተመልካቾቼ እናንተን ከልብ ነው የማመሰግነው። በዚህ አጋጣሚ ዛሬ የመጨረሻ ሙሉ ምርመራ ተደርጎልኛል ማለት ነው። ምንም ነገር እንደሌለ፣ ምንም ነገር የሚያስፈልግ ነገር እንደሌለ ነግረውኛል። መርፌንም በስነ ስርዓት ጨርሻለሁ ማለት ነው። ውድ ተመልካቾቼ እንግዲህ ዛሬ አስፈላጊውን ነገር እንደገና ደግሞ ሙሉ ምርመራ ተደርጎልኛል። ምንም ነገር የለውም። በጣም ነው ደስ ያለኝ ከምንም በላይ። ያው እንግዲህ ህመም ነገር የለውም። የብዙዎቻችሁ ጥያቄ አለ። እሱን ነገር በስነ ስርዓት የማብራራላችሁ ይሆናል። ቁስሉ እንግዲህ እንደምታዩት ሁሉም ነገር ደርቋል። ምንም የሚያስፈልገው ነገር የለም። ሁሉም ነገር ለይቶለታል። በጣም አሪፍ ላይ ነው አሁን ያለሁት እና ውዶቼ ብዙዎቻችሁ ያመመህ አትመስልም ምናምን ምናምን የምትሉ ሰዎች አላችሁ። ለእናንተ ሂዳያ ይስጣችሁ። ምክንያቱም እናንተ ማየት የፈለጋችሁት እኔ ብስቁልቁል ብዬ በጣም ተጎድቼ ምናምን ነው ማየት የፈለጋችሁት አይደል እንዴ? እኔ እኮ መጀመሪያም እኮ አያመኝም እኮ ተናግሬያለሁ እኮ፣ ድሮም በህመም አይሰማኝም። ነገር ግን ስመረመር በውስጥ እንዳለ ነው የነገሩኝ እና ወደ ውጭ ሀገርም በህጋዊ ምርመራ ወስጄ መሄድ እንደማልችል ምናምን ስለነገሩኝ እንጂ ይህን ነገር ማስወጣት የፈለኩት በራሴ በፍቃዴ በስነ ስርዓት ሂጄ ታምሜ ተጎድቼ ምናምን አይደለም የሄድኩት። ምክንያቱም መውጣት ስላለበት በስነ ስርዓት ይህን ነገር ላስወጣ እንጂ የሄድኩት በሽተኛ ታምሜ ምናምን ምናምን አይደለም። ራሴ በፍቃዴ ነው ያወጣሁት። ነገር ግን እናንተ የታመመ አይመስልም ምናምን የምትሉ ሰዎች የኔን ዝቅተኝነት የኔን ጉዳቻ የምትፈልጉ ሰዎች ናችሁ። ገብቷችኋላ? እኔ ተበሳቁዬ በጣም ተጎድቼ ምናምን ምናምን ነው ማየት የምትፈልጉት። እንደዛ ደግሞ መቼም አይሳካላችሁ። ምክንያቱም እኔ አሁን ላይ በጣም ደስተኛ ነኝ። አልሐምዱሊላህ ረብል ዓለሚን፣ ያለ ምንም ጉዳት ያለ ምንም ነገር በቃ ብዙ ገንዘብም ቢያስወጣኝም ነገር ግን አሁን ላይ ምንም ነገር ስመረመር ማለት ሁሉም ነገር ተመርምራችሁ የልፋታችሁን ውጤት በቃ ምንም የለባችሁም፣ ነፃ ናችሁ፣ ካሁን በኋላ መሄድ ይቻላል መባሉ ራሱ ለኔ በጣም ትልቅ ደስታን ነው ያመጣልኝ ማለት ነው። አሁን ላይ እኔ በጣም ከምታስቡት በላይ በጣም ደስተኛ ነኝ አሁን ላይ ማለት ነው። በጣም ደስ ብሎኛል። ምክንያቱም ነገሮችን በቃ በአጭር ጊዜ ሁሉንም ተስተካክሎ ሁሉንም ነገር እንግዲህ እስካሁን ድረስ እዚህ ቦታ ላይ የተቀመጥኩት ያው እንደምታዩት መርፌ አለ፣ የምትጠቀሙት ነገር አለ፣ እንደገና በየቀኑ ሄዳችሁ እሽጋት የምታስቀይሩት ነገር አለ። ስለዚህ ለዛ ለዛ ነበር የተቀመጥኩት። አሁን ላይ ሁሉም ነገር ተጠናቋል። አሁን ላይ ምንም ለኔ ራሱ የሚሰማኝ ነገር የለም። እንቀሳቀስበታለሁ ምናምን በቃ ማለት በዚህ ጎኔ በእንቅልፍ ልቤ ሁኜ እንዳልተኛ፣ እንደገና ደግሞ ቢያንስ ሆዳችሁን በጣም የሚሞላ ነገር አለመመገብ ምናምን ነው እንጂ የተከለከልኩት ሌላ ምንም የተከለከልኩት ነገር የለም። ኢንሻአላህ ነገሮች ሁሉ በሂደት ሁሉም ነገር ይስተካከላል። አሁን ላይ ስመረመር ሁሉም ነፃ ነኝ ማለት ነው። አሁን ላይ ቁስሉ ከዳነ እፈለኩበት ቦታ ተመርምሬ መሄድ ይችላለሁኝ እንደነገሩኝ ከሆነ ማለት ነው። እና ውድ ተመልካቾቼ ማመስገን የምፈልገው በዚሁ አጋጣሚ እስካሁን ድረስ ብዙ ወጭ፣ ያልጋ ቤት ወጭ በጣም ብዙ የሚባል ወጭ ነበር የማወጣው። ከዛ ነገር እንግዲህ ጓደኛዬ ሰይድ ይዞ የመጣ የሰይድ ዘመዶች ናቸው እንደፈለጋችሁ ብለውን class ሰጥተውን ምናምን በጣም ፈታ አድርገውን ነው የከረምነው። ያው እንግዲህ ሰይድም ሄዶ እኔ አልወጣሁኝም ማለት ነው፣ እዛው ነኝ ያለሁት። ነገር ግን አሁን ሁሉንም ነገር ጨርሻለሁ። ያው ስንመጣ በባስ ነው የመጣነው። ነገር ግን አሁን ትንሽ ቁስሉም እንደገና መንገዱም ትንሽ የተስተካከለም ስላላደለ አሁን ላይ ኮምቦልቻ ድረስ በ plane ነው ማለት ነው የምሄደው። ትኬት እቆርጣለሁኝ ነገ ኢንሻአላህ ነገ እሄዳለሁ ማለት ነው ክፍለ ሀገር። ያው እንግዲህ የሚችል ከሆነ ሰይድ እንዲመጣ አደርጋለሁ፣ የማይችል ከሆነ ደግሞ ኮምቦልቻ እንዲቀበለኝ አደርጋለሁ ማለት ነው። ያው እንግዲህ ከዚህ በመቀጠል ብዙ እህት ወንድሞቼ እየተጨነቃችሁ ያላችሁ አላችሁ፣ በ comment ም ብዙ የተጨነቃችሁ ሰዎች አላችሁ። ምንም የሚያስጨንቅ ነገር የለም። እኔ በጣም ሰላም ነኝ፣ ደህና ነኝ። አሁን ላይ እንደፈለኩ እንቀሳቀሳለሁኝ። ምንም የሚያሳስባችሁ ነገር የለም። ምክንያቱም ታምሜ ለትልቅ አደጋ ደርሶብኝ ምናምን ምናምን አይደለም ሐኪም ቤት የገባሁት ማለት ነው። ያው እንግዲህ በሆዲ ውስጥ ሩህ ያለው ነገር አለ ስላሉኝ ብቻ ያንን ነገር ለማስወጣት ነው የሄድኩት። አሁንም ማመን ያለባችሁ ነገር ማለት ነው። ለሁላችሁም መልስ ይሆናል ብዬ አስባለሁ። ምክንያቱም በቲክቶክም እንዲሁም በዩቲዩብ ቻናልም ላይ ብዙ comment እያነበባችሁ ከሆነ እንደዛ የሚል comment አለ። ብዙዎቻችሁ በጣም የሰውን ክፋት የምትፈልጉ ለሰው መልካም የማታስቡ ሰዎች በጣም ብዙ አላችሁ፣ ከምነግራችሁ በላይ ማለት ነው። እንደዛ ማሰብ የለባችሁ። ምክንያቱም የሰውን ልጅ እንድትረዱ ተብሎ ብስቁልቁል ብሎ ወይም በቃ ራሱን ጥሎ ምናምን ማየት የለባችሁ። ምክንያቱም ይሄ ነገር እኮ እኔን ጎርቶኝ አስከፊ ሆኖብኝ ምናምን ወይም እያመመኝ በሆዴ ውስጥ ምናምን ተቸግሬ ምናምን አይደለም። ገብቷችኋል? በቃ መውጣት ስላለበት እኔ አስወጣው። በቃ ይሄን ነገር ያደረኩት በሌላ በባህላዊ ሕክምና ሊወጣ ይችላል። አዎ ይወጣል በስርዓት። ነገር ግን እኔ በአፋጣኝ ወደ ውጭ መሄድ ስለምፈልግ ለዛም ብዬ ነው እዚህ ደረጃ ላይ እየደረስኩት ማለት ነው። አሁን ላይ ይሄ ራሱ ምናምን ንዝናዜው፣ ሙቀት ምናምን፣ ቁርጥማን፣ ውጋት ምናምን ይሰማኝ ነበር እስከዛሬ ማለት ነው። አሁን ግን በቃ ከትላንትና ወዲህ ምናምን ምንም የሚሰማኝ ነገር የለም። ምክንያቱም እንዳልተኛበት ብቻ ነው የምቆጣጠረው ማለት ነው። የምተኛው እንግዲህ በአንድ ጎን ወይም ተንጋልሌ ነው የምተኛው ብዙ ጊዜ። ሌላ ምንም የሚጎዳ ነገር ምንም ነገር የለም። አንዳንዶቻችሁ ደግሞ ውሸቱን ነው እንደውም የምኞቱን ያድርግለት እያላችሁ የምትራገሙ ሰዎች አላችሁ። ለእናንተ ምንም መልስ አልሰጣችሁ። ምንም መልስ መስጠት ስለማልፈልግ፣ ምክንያቱም ክፉ ሰው ምንጊዜም ክፉ ነው። እንኳን አይደለም እንደዚህ እያወራችሁ ቁጭ ብላችሁ እየተጫወታችሁ አይተው ቀርቶ በቃ የሆነ አካል ጉዳተኛ ሆናችሁ ራሱ የሚሰማችሁ ሰው የለም ማለት ነው።